የእቴጌ ጣይቱ የአመራር ብልሃትና በአድዋ ጦርነት ወቅት ያበረከቱት ጉልህ አስተዋጽኦ። ትውልድና የዘር ሐረግ። አብዛኛዎቹ ምሁራን እንደሚስማሙበት ከሆነ ለቤተሰባቸው ሶስተኛ ልጅ የሆኑት እቴጌ ጣይቱ የተወለዱት ግንቦት 3 ቀን 1843 ዓመተ ምህረት ነው። አባታቸው ራስ ብጡል ኃይለማርያም የየጁና የጎንደር ሰው ናቸው። እናታቸው ጎጃም ክፍለ ሀገር የተወለዱት ወይዘሮ የውብዳር ይባላሉ። እቴጌ ጣይቱ በልጅነታቸው አማርኛ ማንበብና መጻፍ ተምረዋል። በገናም የመደርደር ችሎታ ነበራቸው። እቴጌ ጣይቱ ግዕዝን በደንብ የተረዱ ከመሆናቸውም በላይ የዲፕሎማሲ፣ የፖለቲካና የኢኮኖሚ ትምህርትም እንዳገኙ ይታመናል። የእቴጌ ጣይቱ ወላጆች በጊዜያቸው የጎጃም፣ የየጁ፣ የወሎና የቤገምድር ገዢዎች እንደነበሩ ይነገራል። የወላጆቻቸው ባላባታዊ የዘር ሐረግ ወደ ኋላ ሲቆጠር ትውልዳቸው ከጎጃም ከሆነው በ17ኛው ክፍለ ዘመን መጀመሪያ ላይ ነግሰው እስከነበሩት እስከ አጼ ሱስንዮስ ዘመነ መንግስት ድረስ ይዘረጋል። አጎታቸው የአባታቸው ወንድም ደጃዝማች ውቤ ኃይለማርያም የትግራይ ገዢ ነበሩ። የእቴጌ ጣይቱ የአመራር ብስለትና ያበረከቱት አስተዋጽኦ። እቴጌ ጣይቱ በአፍሪካ ኃያልና ድንቅ ሴት እንደነበሩ ጸሐፍት ያውሳሉ። እቴጌ ጣይቱ በተፈጥሮ ድንቅ የአመራር ጥበብን የተቀዳጁ ስለነበረ አስተዳደራዊ ፖለቲካቸው እንዲሰምርላቸው በማሰብ ተሿሚዎችን በጋብቻ የማስተሳሰር ዘይቤ ነበራቸው። በተለይ የኢትዮጵያን ድንበር የሚነካ ማናቸውም ውይይት ላይ ጠንካራ ተቃውሞ በማሳየት የማይበገሩ የአመራር ብቃት የነበራቸው ድንቅ ሴት ነበሩ። የቀረበላቸውን አስተያየት ሁሉ ሳይመረምሩ እንደወረደ የማይቀበሉ አስተዋይ ሴት ነበሩ። አዲስ አበባን የቆረቆሩ እቴጌ ጣይቱ ናቸው። በአጠቃላይ ንግሥት ጣይቱ በዳግማዊ አፄ ምኒልክ ዘመነ መንግስት ለተከናወኑት አበይት ተግባራት ሁሉ ግንባር ቀደም አስተዋጽኦ በማድረግ ከፍተኛውን ድርሻ ያበረከቱ እጅግ ጠንካራና የአመራር ጥበብን የተካኑ ንግሥት እንደነበሩ በሰፊው ተዘግቧል። እቴጌ ጣይቱ ዳግማዊ ምኒልክ ሐረር ዘመቻ ላይ እንዳሉ የመንግስታቸው መቀመጫ የነበረውን እንጦጦን ለቀው ከእንጦጦ በስተደቡብ ወደሚገኘው የተንጣለለ ሜዳ ላይ ማዕከላዊ ግዛታቸውን ማለትም የአሁኗን አዲስ አበባን በ1879 ዓመተ ምህረት ቆረቆሩ። በሌላም በኩል እቴጌ ጣይቱ በስማቸው የተሰየመውንና በኢትዮጵያ የመጀመሪያ የሆነውን እቴጌ ጣይቱ ሆቴል የተሰኘውን ፒያሳ ተብሎ በሚጠራው ስፍራ በ1898 ዓመተ ምህረት ከዳግማዊ ምኒልክ ጋር በመሆን አቋቋሙ። የሆቴሉንም ስራ ራሳቸው እያስተናገዱና በነጻም እየጋበዙ እንዳለማመዱት ይነገራል። አዲስ አበባ በማዕከላዊ ከተማነት ጸንታ እንድትመሰረት ካደረጉት ምክንያቶች መካከል አንደኛ፣ በእንጦጦ ሰፋሪዎች ዘንድ በሙቀቱና በፈዋሽነቱ ይዘወተር የነበረው ፍልውሃ መኖር፣ ሁለተኛ፣ ግቢ ተብሎ የሚታወቀው የአሁኑ የሚኒሊክ ቤተ መንግስት መታነጽ፣ በኋላም የመናገሻ ካቴድራል ቅዱስ ጊዮርጊስ ቤተክርስቲያን ተሰርቶና በአካባቢው የአራዳ ገበያ መድራት፣ ሶስተኛ የዲፕሎማቲክ ሚስዮኖች ሰፋፊ መሬቶችን ይዘው መደላደላቸው፣ አራተኛ ምኒልክ ከአውስትራሊያ ያስመጡት የባህር ዛፍ ተክል የነበረውን የህንፃና የማገዶን ችግር ማቃለሉ እና አምስተኛ የከተማ ቦታዎች እየተመዘገቡ የባለንብረትነት ካርታ መታደሉና በሌሎች ምክንያቶች የአዲስ አበባ ከተማ የኢትዮጵያ ዋና ከተማነቷ ለዘለቄታው ሊረጋገጥ ችሏል። እቴጌ ጣይቱ በአድዋ ጦርነት ያበረከቱት ታላቅ አስተዋጽኦ። እቴጌ ጣይቱ የውጫሌን ውል በተመለከተ ጠንካራ አመራር የሰጡና ወሳኝ ሚና የተጫወቱ መሪ ነበሩ። እቴጌ ጣይቱ የውጫሌን ውል በተመለከተ ሲወያዩ የኢጣሊያ ተወካይ የሆነው የአንቶኔሊ ንግግር ስላበሳጫቸው ወዲያውኑ የእርሱ ንግግር አቋርጠው ያ አንቀጽ የሚለውን ነገር እኛም ለሀያላን መንግስታት አሳውቀናል። እንዳንተ ሁሉ እኛም ክብራችንን እንጠብቃለን። እናንተ የምትመኙት ኢትዮጵያ በእናንተ ስልጣን ስር እንድትሆን ነው። ይህ ለምን ጊዜም የማይሆን ነገር ነው በማለት መልስ ሰጥተውታል። አንቶኔሊ የውጫሌን ውል የኢጣሊያ መንግስት በጦር ኃይል እንደሚያስከብር በተናገረ ጊዜ ይህን ንግግር የሰሙት እቴጌ ጣይቱ እየሳቁ የዛሬ ሳምንት አድርገው፣ በዚህ የሚደነግጥልህ የለም። ሂድ፣ የፎከርክበትን አድርግ። እግሩን ለጠጠር ደረቱን ለጦር ሰጥቶ አገሩን የሚያድን ሰው በዚህ የሌለ አይምሰልህ። የገዛ ደሙን ገብሮ ለገዛ አገሩ መሞት ጌጥ ነው እንጂ ሞት አይባልም። አሁንም ሂድ አይምሽብህ። የፎከርክበትን በፈቀደ ጊዜ አድርገው፣ እኛም ከዚህ እንቆይሃለን ካሉት በኋላ እኔ ሴት ነኝ፣ ጦርነት አልወድም፣ ግን እንዲህ መሳዩን ውል ከመቀበል ጦርነት እመርጣለሁ በማለት ቁርጥ ያለ የአገር ወዳድ የጀግና መልስ ሰጥተውታል። በመጨረሻም በኢትዮጵያና በኢጣሊያ መንግስት መካከል የነበረው ዲፕሎማሲያዊ ግንኙነት ሻክሮ ወደማይቀረው የአድዋ ጦርነት ሲያመራ በራሳቸው የሚመራ ጦር አደራጅተው ከባለቤታቸው ከምኒልክ ጎን ለውጊያ የተሰለፉ ቆራጥ ሴት ነበሩ። እቴጌ ጣይቱ ለማይቀረው የአድዋ ጦርነት ከአፄ ምኒልክ ጋር መቀሌ ከደረሱ በኋላ የጦር አለቆች የሆኑትን እነ ራስ መኮንን ሰብስበው አንድ የኢጣሊያ ሹም እናንተን ሁሉ ንቆ እስኪመሽግ ድረስ ዝም ብላችሁ በመቆየታችሁ አፈርኩባችሁ ብለዋቸዋል። የመቀሌ ጠላት ምሽግ በወንዶች ጀግንነት አልፈታ ሲል በሴት ብልሃት ተተካ። እቴጌ ጣይቱ ከመቀሌ ጣሊያኖች ምሽግ በግምት 75 ሜትር ርቀት የሚገኘውን የውሃ ጉድጓድ ጣሊያኖች ውሃ እንዳይቀዱ ለማድረግ 500 በሚሆኑ ኢትዮጵያውያን ወታደሮች እንዲያዝና እንዲጠበቅ አዘዙ። በዚህም መሰረት በምሽጉ ያሉት የኢጣሊያ ወታደሮችና እንስሳት ሳይቀሩ በውሃ እጦት እጅግ ተሰቃዩ። በኢጣሊያ ያሉ ጋዜጦችም ታላቅ ምሽግ ነው የተባለውንም የመቀሌ ምሽጋችንን ደግሞ በውሃ እጦት ለቀቅን። ይህ የኢጣሊያንን መንግስት ውድቀት ስለሚያሳይ መንግስታችን ድል መደረጉን አምኖ ከሀበሻ ምድር ለቆ መውጣት አለበት በማለት ጽፈዋል። በመጨረሻም በእኚህ ጀግና ሴት ብልሃት ጠላት ውሃ ጥሙን መቋቋም ባለመቻሉ ምክንያት ጠንካራ ምሽጉን ለቆ ለመውጣት ተገዷል። ከአድዋ ድል በኋላ ስለ ጣይቱ የዓለም ጋዜጦች እይታ።
የኒውዮርክ ታይምስ፣ የፈረንሳዩ ጋዜጣ ለፐቲት ጆርናል እና ሃርፐርስ ዊክሊ የተባሉት ዓለም አቀፍ ጋዜጦች ስለ አድዋ ድል ሲተርኩ እቴጌ ጣይቱ በ3ኛው ክፍለ ዘመን በኢጣሊያ የፓልሚሪን ኢምፓየር ንግስት ከነበረችው ከንግስት ዜኖቢያ፣ ከክርስቶስ ልደት በፊት ከ51ኛው እስከ 30ኛው ዓመተ ዓለም የግብፁ የፕቶሎሚክ ስርወ መንግስት የመጨረሻዋ ንግስት ከነበረችው ከክሊዮፓትራና እንዲሁም በ18ኛው ክፍለ ዘመን የሩሲያ ንግስት ከነበረችው ከታላቋ ካትሪን ጋር እያመሳሰሉ ኃያልነቷን በመግለጽ ዘግበዋል። ሐምሌ 8 ቀን 1888 ዓ.ም ቴምስ የተባለው ጋዜጣ ጣይቱ በግቢያቸው ውስጥ ባለው ሜዳ ላይ ምርኮኞችን ይጋብዙ ነበር። ከጀነራል አልቤርቶኒ ጀምሮ ሁሉም በአንድነት በአውሮፓውያን ደንብ መሰረት ይጋበዛሉ። በሚመገቡት ጠረጴዛ ላይ ሳህን፣ ሹካ፣ ማንኪያ፣ የአፍ መጥረጊያ ፎጣ፣ አበባና የሚጠጡት ቪኖ ሳይቀር ይደረግላቸው ነበር በማለት ስለ እቴጌ ጣይቱ ትህትናና ጥበብ ዘርዝሮ ጽፏል። በኢጣሊያ ሀገር የሚገኝ አንድ የጣፋጭ ከረሜላ አምራች ፋብሪካ ቪቪደንት በተሰኘው የፋብሪካው ብራንድ ምርት ላይ የእቴጌ ጣይቱ መታሰቢያ ይሁን በማለት የእቴጌ ጣይቱን ምስልና ስም በማውጣት ለ60 ዓመታት ያህል በተከታታይ ለሽያጭ አቅርቦት እንደነበረ ተረጋግጧል። የእቴጌ ጣይቱ የመጨረሻው የስልጣናቸው ዘመንና የሕይወት ፍጻሜ። ዳግማዊ አፄ ምኒልክ በታመሙባቸው የመጀመሪያ ዓመታት የእቴጌ ጣይቱ ስልጣን እያደገ መጥቶ ብዙዎቹን የሸዋ መኳንንት ስጋት ላይ ጥሏቸው ነበር። ቀድሞውንም ቢሆን ጣይቱ ጠንካራ ባህሪ የነበራቸው በመሆኑ በዳግማዊ አፄ ምኒልክ ዘመነ መንግስትም ለተከናወኑት አበይት ተግባራት ግንባር ቀደም አስተዋጽኦ ማድረግ የቻሉ ጥበበኛና ታላቅ ሴት ነበሩ። የአዲስ አበባ ዋና መስራችም እቴጌ ጣይቱ ናቸው። የጣሊያኖችን መሰሪ ተግባር በመረዳት የውጫሌን ውል በአስተዋይነታቸው ጠንቅቀው በመረዳታቸው ውሉን በይፋ ያፈረሱት እቴጌ ጣይቱ ናቸው። በአድዋ ጦርነትም ቢሆን የሰራዊቱን ሞራል በማበረታታትና የጦር ዘዴና መላ በመፍጠር የተጫወቱት ሚና ቀላል ስላልነበረ ከትውልድ ወደ ትውልድ ሲተላለፍ የመጣ አኩሪ ገድል በመሆኑ ሲዘከር ይኖራል። የምኒልክም ጤንነት ከጊዜ ወደ ጊዜ እያሽቆለቆለ በሄደበት ወቅት እቴጌ ጣይቱ አገሪቱን የማስተዳደሩን ድርሻ ለመረከብ ፍላጎት ስለነበራቸው ባለቤታቸውን ወክለው በመሰላቸው መንገድ ባለስልጣናትን ሹምሽር ማድረግ ሲጀምሩ በሚሰጧቸው ውሳኔዎች ላይ የእርሳቸው የስልጣን ተቀናቃኞች ደስተኞች አልነበሩም። ይህ እቴጌ ጣይቱ በስልጣን እየገነኑ መምጣታቸውና ሹምሽር ማድረጋቸው የሸዋ መኳንንትን በጣም አስደነገጣቸው። ትውልዳቸው ከጎንደር የሆነው እቴጌ ጣይቱ ምንም እንኳን ለፖለቲካው ቁልፍ የሆኑ ባለስልጣናትን ከነገስታት ቤተሰቦች ጋር ማስተሳሰሩ በኢትዮጵያ የነገስታት ታሪክ እንግዳ ነገር ባይሆንም እንደ እቴጌ ጣይቱ ከፍተኛ ደረጃ ላይ ያደረሰው ሰው ግን አለ ተብሎ አይታመንም። እቴጌ ጣይቱ ለዳግማዊ አፄ ምኒልክ አልጋ ወራሽነት ያጩት ልጅ ኢያሱን ሳይሆን የራሳቸው ፖለቲካዊ አመራር እድላቸው እንዲሰምር በማሰብ የወንድማቸው ልጅ የሆኑትን ራስ ጉግሳ ወሌን ለእንጀራ ልጃቸው ለንግሥት ዘውዲቱ አጯቸው። በእቴጌ ጣይቱ ላይ የተነሳውን አድማ ከበስተጀርባ ሆነው የሚመሩት የጦር ሚኒስትሩ ፊታውራሪ ሀብተ ጊዮርጊስና አገሪቱን በሞግዚትነት የማስተዳደሩ ስልጣናቸው አደጋ ላይ የወደቀው ራስ ተሰማ ናደው በአንድነት ሆነው በማቀናበር አድማውን ይበልጥ እያጠናከሩት መጡ። በእቴጌ ጣይቱ ላይ የተነሳው ተቃውሞ ይበልጥ እየሰፋ መጥቶ የንጉሠ ነገሥቱም ጦር በአድማው መሳተፍ ጀመረ። በዚህም መሰረት ተቀናቃኞቻቸው እቴጌ ጣይቱን ከስልጣናቸው ገለል ለማድረግ በሚያደርጉት ጥረት ተክለ ሃይማኖት አደባባይ ተሰብስበው ባሳለፉት ውሳኔ ጣይቱ ከስልጣን ተገላ ባሏን በማስታመም ብቻ እንድትወሰን የሚለውን ሐሳባቸውን በአቡነ ማቴዎስ በኩል ለማስተላለፍ ሞክረው ነበር። ሆኖም እቴጌ ጣይቱ የአቡኑን ሽምግልና በበጎ ዓይን አልተመለከቱትም። እቴጌ ጣይቱ በበኩላቸው ለአዲስ አበባ አድባራትና ለውጭ ሀገር ዲፕሎማቲክ ሚስዮኖች የደረሰባቸው ሁኔታ በመግለጽ ደብዳቤ ጽፈው እርዳታቸውን ተማጸኑ። በጻፉትም ደብዳቤ እርሳቸው ውድ ባለቤታቸውን እያስታመሙ ሳለ አድመኞች የተነሱባቸው መሆኑን በዲፕሎማሲያዊ ቋንቋ በተቀመመ ቃላት አስተዛዝነው ቢጽፉም ደብዳቤው ምንም ውጤት ሳያስገኝላቸው ቀረ። የእቴጌ ጣይቱ ደጋፊዎችና ተቆርቋሪዎችም ማለትም የጎንደሩ ዘመዳቸው የደጃዝማች አያሌው ብሩ፣ የወንድማቸው ልጅ የራስ ጉግሳ ወሌና ብርቱ ሰራዊት የነበራቸው የእቴጌ ጣይቱ ወንድም ራስ ወሌ ብጡል ነበሩ። የእቴጌ ጣይቱ ተቀናቃኝ በነበሩት የወሎ ራስ ሚካኤልና በእቴጌ ጣይቱ ወንድም በሆኑት በራስ ወሌ ብጡል መካከል ደም ሊያፋስስ የሚችል አደገኛ ፍጥጫ ስለነበረ እቴጌ ጣይቱ ለሁለቱም ወገኖች በጻፉት ልብ የሚነካ ደብዳቤ አማካይነት ጸቡን ለማብረድና ጦርነት ተካሂዶ ደም እንዳይፈስ ማድረግ ችለዋል። ይህም ፖለቲካዊ ተግባራቸው እቴጌ ጣይቱ በመጨረሻው ዘመናቸው በበጎነቱ ሲታወስ የሚኖር ርኅራኄ የተሞላበት ተግባር ሆኖ በታሪክ ተመዝግቦላቸዋል። እቴጌ ጣይቱ በተቀናቃኞቻቸው በመሸነፋቸው ቤተ መንግስቱን ለቀው ቀድሞ ወደሚወዱት ወደ እንጦጦ ማርያም ቤተክርስቲያን ሄደው በግዞት እንዲቀመጡ ተገደዱ። በመጨረሻም ወደ ትውልድ ሀገራቸው ወደ ጎንደር ሄደው ቀሪ ዕድሜያቸውን እንዲያሳልፉ ቢጠይቁም ሊፈቀድላቸው አልቻለም። በዚህም ምክንያት በእንጦጦ ማርያም ቤተክርስቲያን በግዞት እንደተቀመጡ በየካቲት ወር 1910 ዓመተ ምህረት ሕይወታቸው ሊያልፍ ችሏል። አስከሬናቸውም የነገስታት መካነ መቃብር በሚገኝበት በታዕካ ነገስት በዓታ ለማርያም ገዳም ከባለቤታቸው ከዳግማዊ አፄ ምኒልክ ጎን እንዲያርፍ ተደርጓል።
እደዊሃ በእግዚአብሔር ነገሥተ ምድር።
ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ